ልቀቀኝ።
እንደዛ ይሁን እባክህ።
ልትሞት አንድ ሳምንት ነው የቀረ። እዚሁ ጨርሰሃል።
አንቺ
እስቲ ቁጭ በሉ፣ ቁጭ በሉ። የአባትህን ንብረት ማስፈረሙ ለምን አስፈለገ?
እንዲህ በጉልበት ነው እንዲያስፈረምኩት።
አባትህ ራሱን ስቶ
አንተ ነህ ጠላት፣ ለሁሉ ሰው ጠላት አንተ ነህ። ለአካባቢ ሰው ብቻ ሳይሆን ለሀገርም ጠላት ነህ።
አረ ወንድሜ፣ እኔ ሚስቴ እርጉዝ ናት። እኔ እንዴት አድርጌ ነው እንደዚህ
የሚመለከተኝ ነገር የለም። ይኸውልህ ወንጀል ስራ ብላ ነው እንዴ ታዲያ ሚስቴ ላከች?
አረ በእናትህ ወንድሜ፣ እኔ ምንም የማውቀው ነገር የለም። እኔ ለእንጀራ ብዬ ነው። ሚስቴ እርጉዝ ናት። እሺ ልጅ አሁን በምን ልጁን ስለማሳደግ ለእሷ ስለሚያስፈልገው ነገር በምን አቅሜ እኔ guard ነኝ።
እና እዚህ ወንጀል ላይ ተሳትፈ ነው ልጅህን የምታሳድገው?
እኔ በ guard ነት ጥበቃ እኮ ነው።
አንቺ
እስቲ ቁጭ በሉ፣ ቁጭ በሉ።
አንቺ ከየት አባሽ መጣሽ? የት ነበርሽ?
የአይጥ ጎሪ ውስጥ ተደብቀህ የምትቀር መስሎ ነበር።
ስፈልግሽ ስፈልግሽ ስፈልግሽ።
አንተ ነህ ጠላት፣ ለሁሉ ሰው ጠላት አንተ ነህ። ለአካባቢ ሰው ብቻ ሳይሆን ለሀገርም ጠላት ነህ። የተበላሸ መድኃኒት ከውጭ እያስገባህ፣ ከወንጀለኞች ጋር እየተባበርክ፣ አራጣ እያበደርክ ስንት ነገር ስንቱን ነው ቤቱን ያፈረስከው? እስኪ ንገረኝ። አንተም ወንድምህም አልረዳህም። ይሄ መርዳት አይደለም። አጭበርብረሃል፣ አጭበርብረሃል። ዝም በል አንተ ተው እስኪ። አባትህ መከራውን አይቶ አሳድጎ ለዚህ አድርሶ እሱ ራሱን ስቶ አልጋ ላይ ባለበት ሰዓት እኮ ነው። እስኪ ለአንተ ልንገርህ፣ አንተ ዝም በል፣ ዝም በል።
ችግር የለውም። እሷ ትንገረኝ። እውነቱ እንዳይወጣ ነው እንዲህ ጥረት የምታደርገው አቶ ገዛኝ።
እውነታው እኮ እኔ ጋር አለ፣ እኔ ጋርም አለ።
እውነት አንተ ጋር እሷ ልስማትና ወደ አንተ እመጣለሁ። ችግር የለም።
የእግር እሳት ነው የአባቴ ነገር፣ ለእኔ የእግር እሳቴ ነው።
የአባትህን ንብረት ማስፈረሙ ለምን አስፈለገ?
እንዲህ በጉልበት ነው እንዲያስፈረምኩት።
አባትህ ራሱን ስቶ አልጋ በተኛበት ሰዓት፣ ሰው ታሞ አልጋ ላይ በወደቀ ሰዓት ምንም አይነት ፊርማ ለለክፉ ዓላማ ካልሆነ በስተቀር ታላቅ ወንድም እያለ ታላቅ እንኳን ብትሆን እሺ፣ ባይኖርም እንዲመጣ መደረግ ይችላል።
የለም እሷ ከየት ነው የመጣው?
አባትህ በደከመ ሰዓት ማለት እባክሽ፣ እባክሽ፣ መድኃኒት፣ እባክሽ፣ እንደዛ ይሁን እባክሽ።
እኔ ስታሳድደኝ የቆየው አንሱ ልቀቀኝ፣ ልቀቀኝ። ልትሞት አንድ ሳምንት ነው የቀረ። እዚሁ ጨርሰሃል። ህይወትን ስትበጠብጥ የቆየው አንሶ ደግሞ
መድኃኒት ሊያናድድሽ ነው፣ ወንጀል ሊያሰራሽ በልጆቹ ግቡ።
ምን ያናድደኛል?
ፖሊሶቹንም ጥራቸው፣ ግቡ። አረ ያዟቸው፣ ያዟቸው፣ ያዟቸው። ፊታችን ተሸፍኖ ወደዛ ቦታ እንደምንሄድ ነው የተነገረን። ስለዚህ ይሄ የመጨረሻ ቀረጻችን ነው።
ግን አውሬ እንደሆንክ ታውቃለህ።
ተረጋጉ እባካችሁ። እስካሁን ሲያጭበረብሩን ነበር አቶ ገዛኝ። ችግር የለውም። ቆይ ቆይ ቆይ፣ ኧረ በመጀመሪያ አንድ ነገር አረጋግጥልኝ። እንደው ወንድም ያለበትን ታውቃለህ አታውቅም? ያን ጨካኝ ሰውዬ ስንት ጊዜ ስንፈልግ የነበረውን አቶ ገዛኸኝ አቶ ቢሻው እያልን ስንፈልግ የነበረውን ወንድም የት እንዳለ ታውቃለህ አታውቅም?
አውቃለሁ።
ፊታችን ተሸፍኖ ወደዛ ቦታ እንደምንሄድ ነው የተነገረን። ስለዚህ ይሄ የመጨረሻ ቀረጻችን ነው። ወደ አቶ ገዛኸኝ መኖሪያ ከመድረሳችን በፊት ይሄ የመጨረሻ ቀረጻችን ስለሆነ እንግዲህ ውድ ቤተሰቦች የመጨረሻ ቀረጻችን ልናደርግ ነው። ያው አቶ ገዛኸኝ ምንም ነገር እንደማያደርገን ወር ደግሞ አቶ ቢሻው ወይ ፌኩ አቶ ገዛኸኝ የቱ ብዬ እንደምጠራው አላውቅም፣ ምንም እንደማያደርግ ይኸው መተናል። እሺ አቶ ቢሻው ተገናኘን። የማይገናኝ ሰው የለም።
አዎ እንገናኛለን። ተገናኘን። ማን ማን የመጣው?
ሌላም እንግዳ ይዤልህ መጥቻለሁ።
ማንን?
ከጎኔ ማን እንዳለ እንግዲህ ትክክለኛውን አቶ ገዛኸኝ ይዤልህ መጥቻለሁ። አንተ አጭበርብረህ ስትኖርበት የነበረውን ማንነት የወሰድክበትን
ጓደኞቼ ከእኔ ጓደኞች ጋር ሆነ ስትዶሉትብኝ የነበረው ተው እንጂ አንተ።
ምንድን ነው የምትለው ግን አንተ?
ወንድሜም ብቻ እኮ አልነበርክም፣ ግን አሁንማ እንደገና ደንበኛ ጠላት የሆነ ተገኘ።
ቆይ እኔ ወሰድክብኝ የምትለው ገንዘብ አይደለም?
ገንዘብ ምን ነካሁ?
አንተ ግን ህይወቴን እኮ ነው የወሰድከው።
ምን ላይ ምንድን አደረግኩ?
ከዚህ የበለጠ ምን እንደሆን ነበር የጠበቅከው? እንዴ ደግሞ ተበዳይ ሆነህ ትቀርባለህ። ገንዘብን ያሳጠው ልክ ነው፣ የሚገባን ሰጥቻለሁ። አንተ እንዴት ነው ከወንድም ሚስት ጋር የምትተኛው? አንተም ታወራለህ ደግሞ ስለ ህሊና።
አዎ፣ ደግሞ ይሄን ማን ያለ?
ማፈር እኮ ነው ያለብህ። የማየው ነገር አይደል እንዴ? ልጆቼ ሴትን ምንድን ነው ያደረካቸው? አጎታቸው አይደለህ እንዴ? እንዴት ይሄን ያህል ስቀት እንትን ትልባቸዋለህ? ህሊና ይላል ደግሞ።
መቼም በሴራ እንትን አድርጎ ያንን አስፈርሞት እኔ እንዳላውቅ ነገር ሆኜ እኔ ከዛ ስመጣ ምንድን ነው ያገኘሁት? ምንም ነገር ያገኘሁት ነገር የለም ያለው። ይህ ተንኮለኛ ሰው ታዲያ ተገቢውን ቅጣት ማግኘት የለበትም? አለበት። እግዜር ይስጣት ሚስቱ።
ግን አውሬ እንደሆንክ ታውቃለህ።
ተረጋጉ እባካችሁ። እሺ ተረጋጉ።
ተረጋጋና ቁጭ በል።
እባክህ አቶ ገዛኝ ተረጋጋ።
ምን አባቱንስና አንተ በለው።
እባክህ ተረጋጋ። እኔ ወንድም እሺ፣ እሺ።
ማ ያደረከኝንም ታውቃለህ መቼም።
እኔ ምን አደረኩት?
በእጮኛ ልታስገድለኝ አልነበረ እንዴ?
ከዛ በፊት እግሬን እስከ መመረዝ ቤተሰቤን እስከ መበጥበጥ የደረሱት እኔና እርሶ ምን የሚያገናኝ ጉዳይ ነው? ከኔ ጋር ያለሁትን ጉዳይ ንገሩኝ እስቲ።
አንተስ ለምን ትከታተለኛለህ? ለምን ትፈልገኛለህ?
እስካሁን ሲያጭበረብሩን ነበር አቶ ገዛኝ። ችግር የለውም። ቆይ ቆይ ቆይ፣ ኧረ እባክህ ችግር የለውም። ቆይ አንዴ ላዋራቸው።
ተረጋጋ።
ቆይ እስኪ አንዴ።
ቆይ አንተ
እሺ ቆይ አንዴ እባክህ የኔ ወንድም አንድ ደቂቃ፣ አንድ ደቂቃ ብቻ ስጠኝ።
በቃ
አንድ ደቂቃ አቶ
ሊያናግሯችሁ ፈቃደኛ አይደሉም።
አቶ ቢሻ ካላመንክ ወጥተህ ጋርዶች ማንም የለም። ኧረ ኑ ግቡ፣ ናቲ ዳኒ ግቡ፣ ግቡ፣ ሁላችሁም ግቡ፣ ግቡ።
ተቀመጡ።
ፖሊሶቹንም ጥራቸው፣ ግቡ። ኧረ ያዟቸው፣ ያዟቸው፣ ያዟቸው። ውድ ቤተሰቦች እንግዲህ ፈጣሪ ይመስገን ተርፈናል። እነዚህ ሁለት ጨካኝ ሰዎች ከጎን ያሉ እንግዲህ በስንት ልፋት ይህን ጨካኝ ሰውዬ እጃችን አስገብተነዋል። አንዴ አቶ ገዛኝ ነኝ፣ አንዴ ማን ነኝ፣ ብዙ ጥንቅጥ ሌላ ስም ሲጠቀም ነበር። በመጨረሻም በእጃችን ስር ገብቷል። ቤተሰቦች እኛ ከጀርባ ያስከተልናቸው ሰዎች ነበሩ። በስልካችን ደግሞ መከታተያ ተገጥሞ ነበር። እንዲሁም ጫማችን ላይ መከታተያ ገጥመውልን ነበር። በሄድንበት ቦታ እየተከታተሉን ነበር። ሆን ተብሎ ሲጠብቁን ነበር። በር ላይ ያሉትን ጠበቆች አግተው ይዘዋቸው ነበር። የእኛን ጠቆማ ነበር የሚጠብቁ። እኛ ምን አይነት ፋራ መስልሃለሁ? ባዶ እጄን እዚህ ድረስ የምመጣው እንኳንም እንደምታይ አወቅኩኝ። አንተ ሰውዬ፣ አንተ እኔ ህይወትና እንዲሁም የስንት ሰው ህይወት ላይ የተጫወተ ሰው ከጎን አስሬ የተገኙት ዛሬ በጣም ትልቅ ትልቅ ቀን ነው። ይህን ሰውዬ በእኔ ቁጥጥር ስር መዋሌ እንዲሁም ከግብረ አበሮች ጋር ከተባባሪዎች ጋር አንተን በመያዜ በጣም ደስተኛ ነኝ። ቤተሰቦች በዚህ ሽጉጥ አስፈራርተውን ነበረ። ይህ ሽጉጥ እንግዲህ ያው እኛ ጋር ተገኝቷል። ሌላ ነገር እንዳልተሰራበት እንግዲህ አጣርተው ይድረሱ። ስለዚህ እንግዲህ ይህን ነገር ካሜራ ጀርባ ያላችሁ ልጆች እንካ እንካ ተቀበለኝ እባክህ፣ እዛ ጋር አድርጉት። እሺ አሁን እንኳን አገናኘን። ምን ትላለህ?
ምን እላለሁ?
በመጨረሻም እጄ ወድቀሃል። ስንት ጊዜ ልፋቴ የኔ የእናቴ እንዲሁም የሌሎቹ ግፍ እኔ እጅ ላይ ጥሏል ከነ ግብረ አበሮች። እስቲ ንገረኝ።
ምንድን ነው የምነግርህ? ደረስኩበት አልክ አይደለም እንዴ?
የሰራቸውን ወንጀሎች አሁን የምትናዘዝበት ነው። ሁሉንም ነገር ሁሉንም እውነታውን እንድትነግረኝ እፈልጋለሁ።
ምንድን ነው የምነግርህ ነገር? ምንም ነገርም የለም። ምንም ነገር የለም።
ይህስ ቀኝ እጅ ነው። አንተስ ምንድን ነው የምትሰራለት?
እኔ ምንም guard ኡ ነኝ። Guard ብሎ ቀጥሮኝ የእሱ guard ነኝ እንጂ እኔ ስለ case ኡ የማውቀው ነገር የለም። ምን እንዳለ የማውቀው ነገር የለም። እኔ night club ስሰራ ነው ያገኘኝ። Night club እዛ guard ነበርኩኝ። እዛ ስሰራ ከዛ ና እኔ ጋር ትሰራለህ ብሎ የተሻለ ደሞዝ እከፍልሃለሁ ብሎ ወደዚህ ይዞ መጣ። ወደዚህ ከዛ በኋላ አሁን ስለሚሰራው ስራ እኔ የማውቀው ነገርም የለም። እኔ ኑሮዬን ለመምራት ስል ነው። እኔ ሚስቴ እርጉዝ ናት። አሁን በቅርብ ጊዜ ነው የተጋባሁት እና የተሻለ ደሞዝ እሰጥሃለሁ ስላለኝ ነው እዚህ ስራ ውስጥ የገባሁት እንጂ እኔ የማውቀው ነገር የለም ስለዚህ ነገር።
እንጂ ከጀርባ የሚሰራውን ሴራ አላውቅም እያልክ ነው።
ምንም ነገር የማውቀው ነገር የለም። ምንም ነገር እኔ
እንዴት ልመን? እዚህ ሽጉጥ ይዛል እንጂ።
ትእዛዝ ነው አይደል? ስራ አለቃ ነው ገባ። እኔ እሱን እንድጠብቀው ነው እሱ እዚህ የቀጠረኝ ማለት ነው። ያለ እኔ ፍቃድ የሚደረግ አንድ እንቅስቃሴም ሆነ ነገር ካለ ወዲያውኑ እርምጃ እንደወስድ እሱ ኃላፊነት ሰጥቶኝ ስለነበረ ነው። ለዛም ስለሆነ ነው እንድጠብቀውም ስለሆነ ለዛ ስለሆነ ለዚህ ስራ ብሎ ነው ያመጣኝ። ለዛ ብዬ ነው መሳሪያውም ይሄ መሳሪያ ራሱ የኔ አይደለም፣ እሳቸው ነው የሰጡኝ። ለዛ ስለሆነ ነው።
እውነቱን ነው የሚለው guard ነው። ሌላ የአንተን ወንጀሎች ስራዎች አያውቅም።
ምንም ነገር አያውቅም። ምንም ምንም።
እስቲ አንድ ነገር ንገረኝ። ለምንድን ነው አይነ ስውር ነኝ ብለህ ለሁሉም ሰው ያሳመንከው? ሁሉም ሰው የሚያውቀው አይነ ስውር መሆንህን ነው። ለምንድን ነው?
እንግዲህ የኔ ስራ ነው፣ የኔ አሰራር ነው።
ለምንድን ነው ሁሌ ከጀርባ የምትሆነው?
የተሰራብኝን ነገር ያው ታውቃለህ።
ምንድን ነው የተሰራብህ?
የገዛ ወንድሜ ምን እንዳደረጉኝ ታውቃለህ።
እንዴት ልመንህ?
እንግዲህ ማመንም አለማመን ያንተ ፋንታ ነው ያለው። ስለዚህ ጠላቶችን ደግሞ እኔ ልፋለም የምችልበት መንገድ ይህን በተፈጠርኩት ዘዴ ነው መጠቀም ያለ። በዛ ምክንያት ስንት እውነታውን አገኘሁ።
ይመስለኛል 8-7 ዓመት ሙሉ አይነ ስውር ነኝ ብለን የቆየኸው።
አዎ ይቻላል እኮ።
እውነትን ለማግኘት ምን ችግር አለው?
እውነትን ለመደበቅ ነው እውነትን ለማግኘት? እዚህ ጋር የተለያየ ነገር እያወራን ነው መሰለኝ።
እውነትን ለማግኘት እውነት ለማግኘት ነው። የተሰራብኝን ግፍ ደረስኩበት። ሁሉን ነገር አወቅኩት እኔ።
ቆይ የምር ወንድም አሁንም ብርን እንደወረሰው ነው የምታምነው?
በትክክል። የእሱ እኮ ተቀጣሪ ነው ያደረገኝ።
ከዛ እንዴት አድርገህ ነው የተቀጠረው?
እንዴ የአባታችን ንብረት አይደለም ለእኔና ለእሱ ለስንትና ስንት ህዝብ የሚበራ ነው። አቶ በየነ ማለት ማንም ሰው አይደለም። ያንን ሁሉ ስራ እያካሄደ ቤተሰቡን ይዞ ለሰፈሩ ለመንደርተኛ ሁሉ የተረፈ ሰው ነው። የእሱን ሀብት በሙሉ እሱ ታመመ እንዲሞት እንዲህ ያደረገ ብሎ ያንን ሁሉ ነገር ያደረገው እንዴትስ ችዬ ልቀመጥ እችላለሁኝ? ያለው እዚህ እውነታ ላይ ሁሉ ልደርስ የቻልኩበትን ነገር ያው ከሞላ ጎደል ያው በሚስቱ አማካኝነት ጓደኛዋ ነኝ ብዬ ነው ገብቼ ይህ ነገሮች ሁሉ ያወቅኩት። በቃ የሆነ እውነታው እንግዲህ።
ይሄ ነው እውነቱ።
አዎ።
ኧረ እኔ ስለዚህ case የማውቀውም ነገር የለም ወንድሜ። እኔ እንዳልኩ ተቀጥሬ እየሰራሁ ያለው ሰው ነኝ። እኔ ስለዚህ case አላውቅም። እኔ በዚህ case እኔ ልጠየቅ አይገባኝም።
ወደድክም ጠላም እስር ቤት ገብተህ ትማቅቃታለህ። ታውቃለህ ይሄን ነገር።
ኧረ ወንድሜ እኔ ሚስቴ እርጉዝ ናት። እኔ እንዴት አድርጌ ነው እንደዚህ አድርጌ?
እኔ የሚመለከተኝ ነገር የለም። ይኸውልህ ወንጀል ስራ ብላ ነው እንዴ ታዲያ ሚስቴ ላከች?
አረ በእናትህ ወንድሜ እኔ ምንም የማውቀው ነገር የለም። እኔ ለእንጀራ ብዬ ነው። ሚስቴ እርጉዝ ናት። እሺ ልጅ አሁን በምን ልጁን ስለማሳደግ ለእሷ ስለሚያስፈልገው ነገር በምን አቅሜ እኔ guard ነኝ።
እና እዚህ ወንጀል ላይ ተሳትፈህ ነው ልጅህን የምታሳድገው?
እኔ በ guard ነት ጥበቃ እኮ ነው ለዛ ተብሎ ነው እንጂ የገባሁት። እኔ እንደዚህ አይነት ወንድ
ጥበቃ ሽጉጥ ደቅነህ እንደዛ እያመናጨክ ስፈትሸን አልነበር? አሁን እጃችን ስገባ ነው።
እኔ ትእዛዝ ሆኖብኝ ነው እኮ ወንድሜ። እኔ ለዛ ሁሉ ይቅርታ ጠይቃለሁ አሁንም ቢሆን እንጂ እኔ እኮ ምንም እኮ ስለዚህ ጉዳይ እኮ የማውቀው ነገር የለም። ትእዛዝ ሆኖብኝ ነው፣ የአለቃ ትእዛዝ ነው የቀጠሩኝ እሳቸው ስለሆኑ እኮ ብዬ ነው። ያን ደግሞ ካላረኩ እኔ ደግሞ በእንጀራዬ ላይ ችግር ይፈጠራል ብዬ ነው እንጂ ሁሉ ጣጣ እንደሚመጣብኝ እኮ ባቅ ኖሮ እንደዚህ አልልም ነበር ወንድሜ። እኔ ምንም የለሁበትም። የዛሬም ብቻ ለቀቁኝ። እንደዚህ አይነት ወንጀል ውስጥ ተመልሼ አልገባም።
ጀመር እኔ ከአንተ ጋር ና ና ና፣ ሂድ ሂድ፣ ወደዛ ወደኋላ ውሰዱት፣ ወደኋላ። እሺ በስተመጨረሻም እኔ እናንተ face to face ተገናኘን። እጄ ላይ ጣለ በገዛ ቤታ በገዛ ዋሻ። ውድ ቤተሰቦች አሁን አዲስ አበባ መውጫ ላይ ነው ያለነው። Location ኑ መጥቀስ ትንሽ አግባብ ስላልሆነ እንጂ ከመሀል አዲስ አበባ ራሱ ከ20 ምናምን ኪሎ ሜትር በላይ ተጉዘናል። ይሄን ደግሞ ከኋላ ሲከተሉ የነበሩ ሰዎች ነው ነገር እኛ ፊታችን ተሸፍኖ በጥቁር ነገር ፊታችንን ሸፍነው እዚህ ስንመጣ ፊታችን ተሸፍኖ ነው የመጣ ነው። ለምን ይህ ሁላ ነገር የተደበቀበት ቦታ እንዳይገኝ፣ ይህ ሁላ ሴራ ለምን እዚህ እንዳለ እንዳናቅበት በመከራም ቢሆን እጃችን ገብታል። እኔ ካንተ በላይ እኔም ሴጣን ነኝ፣ ለሴጣንም ሴጣን አለ። እውነት ደግሞ ተደብቃ አትቀርም። እውነቷ ወጥታለች። አሁን ይኸውልህ እኔ ስለተከታተልኩት ያን መድኃኒት ሻጭ የተሳሳተ ነገር እንደሚሸጥ ሳጣራ ነው ለእኔ ላይ ጉዳት ያደረስከው። በመጨረሻም እኔ ላይ በነካት ነገር ተቀጣጥሎ እዚህ ደርሷል። አንተ ከጀርባ ሆነ ባለሀብት ሲባል የሆነ ስም ነው የሚጠራው፣ ግን ከጀርባ ያለው አንተ ነህ። ብር የሚቀመጠው በእነሱ ስም ነው፣ ምክንያቱም ስለሚፈሩ እንዴት እንደምታሰቃያቸው። አይነ ስውር ነኝ ብለህ ከ8-9 ዓመት በላይ ሁላቸውም ላይ ስትጫወት ነበር። እኔም ላይ አይነ ስውር መሆንን ነበር የማውቀው። እውነት ነው።
አዎ ያለኝ አማራጭ ይሄ ነው። መጠቀም የሚያስፈልገኝን መንገድ መጠቀም የሚገባኝ ይመስለኛል። ያለው ምን እየተሰራብኝ እንደነበረ ያው ደረስኩበት። ውጤቱንም አሁን ያው አወቅኩበት። ሀብቴንም በተለያየ መንገድ ያው አገኘሁት። ይሄው ነው ያለው ሁኔታ በቃ።
ሀብት እንዴት ነው ያስመለስከው? እስቲ ንገረኝ። ሀብቴን አገኘሁት አልክ። መጀመሪያ የወንድም ተቀጣሪ ነበርክ። ከዛ በኋላ ነው ሀብት ከቀን ወደ ቀን ጨምሮ አንዴ ባራጣ ብድሩ፣ አንዴ በምኑ፣ አንዴ በምኑ ሽያጭ እያረክ እንዲህ ሀብት ነው ያበዛው።
እየሰራሁ ነው።
እየሰራ የሰው ቤት መበጥበጥ ስራ ነው።
አዎ እየሰራሁ ነው።
ንገረኝ እስቲ።
አዎ ለስራዬ ካዋጣኝ ምንም ችግር የለም። አዎ
ማለት የሆነ ንግግሮች ራሱ over ሰውን ለማናደድ ሆን ብለህ እንደምታደርገው ያስታውቃል። ችግር የለውም። እኔ እዚህ ማመጣልህ አንድ ሰው አለ። አንድ ሰው አስገባላለሁ። ካሜራ ጀርባ ታዘጋጁልኛላችሁ። ከወንድሜ ውጪ አንድ ሰው አለ እዚህ ማመጣ አለ።
አምጣ የፈለግከውን ሰው።
ምንም አይመስልህም?
ምንም አይመስለኝም።
ስለአንተ ሚስጥር ገመና
ምንም ነገር ይምጣና እንነጋገራለን።
ስለ አንተ ወንጀሎች ሰነድ ያጠናከረ ሰው ቢሆንስ?
ይምጣ።
እሺ፣ ካሜራ ጀርባ ያላችሁ አዘጋጁና ታስገቡልኛላችሁ። ውድ ቤተሰቦች እንግዲህ እንግዳችንን እናስገባለን። አሁን አንድ surprise እንግዳ አለኝ። ካሜራ ጀርባ ያላችሁ ልጆች እባካችሁ አስገቡልኝ። እንግዳችን እባክሽ።
አንቺ
እስቲ ቁጭ በሉ፣ ቁጭ በሉ።
አንደኛው ሰዓት ተያዝክ።
ከየት አባሽ መጣሽ? የት ነበርሽ?
የአይጥ ጎሪ ውስጥ ተደብቀህ የምትቀር መስሎ ነበረ።
ስፈልግሽ ስፈልግሽ ስፈልግሽ
እስቲ ቁጭ በሉ እባክዎትን።
በመጨረሻው ተያዝክ አይደለ?
አንቺ ያልፈለኩሽ ቦታ አለ።
ይኸው እኔም አሁን እፎይ አልኩኝ፣ ተነፈስኩኝ።
አንቺን ያልፈለግኩሽ ቦታ አለ።
መግቢያ ሰላምን ዝም በል እስኪ።
15 ዓመት ሙሉ
አሁን ደግሞ ታወራለህ፣ አይደክምህም?
አንቺ እደፋሻለሁ፣ እደፋሻለሁ፣ አንቺን እገልሻለሁ፣ እገልሻለሁ፣ እገልሻለሁ።
ዛሬ ነው የደስታዬ ቀን። ዛሬ ነው ነፃነት ያወቅኩበት ቀን። አቤት ትገልኝ አንተ ሰው መግደል፣ የሰው ንብረት መብላት፣ ሰውን ማስጨነቅ፣ ሌላ ስራ የለህም?
አንቺን አዎ እገልሻለሁ፣ አልለቅሽም።
አሁንማ መግደልም የለም ምንም። ተሸንፈሃል፣ በቃ ተሸንፈሃል።
ካምባላ እኮ ወደ እስር ቤት ነው። ነይ ነይ እባክሽ፣ ገና ቁጭ ብለን ስንት ነገር እናወራለን።
15 ዓመት ሙሉ ፈለግኩሽ። ያደረግሽኝ ያደረግሽኝ
ጉደኛ እኮ ነህ።
ነይ እባክሽ፣ ጠጋ በይ፣ ነይ ጠጋ በይ።
ታውቂያለሽ። ያደረግሽኝን ታውቂያለሽ።
ጉደኛ ነህ፣ ጉደኛ። ምን አደርግሃለሁ?
አንቺና ወንድምሽ እገልሻለሁኝ።
ስራ
አንቺ
አንቺና ወንድምሽ ማለት አልገባኝም። ቆይ
እሱም ያደረገኝ
ትውውቃችሁ ከእሷ ጋር ምን አይነት ነው?
እሷማ እህቴ ነበረች።
ምን
እህቴ ነበረች።
እህቴ አትበለኝ።
መድኃኒት ቆይ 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 ምንድን ነው የነገርሽኝ ለእኔ?
እኔ ያንተ
የአባቴ ጓደኛ ያጎት ልጅ ምን ነበር ያልሽኝ?
የአባቴ ጓደኛ ነው ያልኩህ። የአባቴ ጓደኛ ልጆች ናቸው ያልኩህ። እነሱን እንዴት ወንድሞቼ ብዬ ልበል? በድለውኝ አሰቃይተው ሁለቱም ወንድሞቼ ናቸው።
ቆይ ሁለቱም ወንድሞችሽ ናቸው?
አባቴንም አስካዱኝ፣ እንኳን እነሱን ቀርቶ አባቴን አስካዱኝ። የአባቴ ጓደኛ ልጆች አልኩኝ። እያሳደዱኝ መግቢያ አጥቼ እዛ ምን የቆሸሸ ምን የሚመስል እችን የምታክል ቤት ውስጥ እየኖርኩ አይተኸኛል። ከእነሱ ተደብቄ ራሴን ጥዬ ቆሽሼ ብዙ ነገር ሆኜ የኖርኩት ከሱ ተደብቄ ነው። በተለይ ከሱ ሁለቱም አሰቃይተውኛል። ወንድሞቼ አይደሉም ግን አባቴን አስካዱኝ። የአባቴ ጓደኛ ልጆች አልኩኝ። ምን ላድርግ? ትፈርዳለህ? እስኪ አንተ በእኔ ቦታ ሁን። አመሰግንሃለሁኝ። ትይዝልኛለህ፣ እንደዚህ ፊት ለፊቴ ላይ ታስቀምጥልኛለህ ብዬ አላሰብኩም። አላመንኩህም ነበር አንተን ራሱ። ለዛም ነው የዋሸውክ። ብዙ ነገር አድርገውኛል። ለምን አልከኝ? በጣም ብዙ ነገር ነው የሆንኩት። ብዙ ነገር አግልለውኝ፣ ልጅነቴን አሳተውኝ፣ ከቀዬ አሰድደውኝ እንዴ እስከ ግድያ ድረስ ደርሰዋል እኮ። ማን ነው እስቲ ወንድም እህቱ ላይ እንደዚህ እጁን የሚያነሳው? ለነገሩ አዎ ለገንዘብ ተብሎ እናትና አባትም ይካዳል። እንኳን እህት ቀርቶና ክደውኝ ውሻ አድርገውኝ ነው ያባረሩኝ። እኔ እኮ እየተሳደድኩኝ ነው የምኖረው። ሊገሉኝ ይፈልጉኛል። ዛሬ ግን ይኸው እንደዚህ ሆን ካየ መጨረሻው
ቀን ሞላልሽ።
ጀግና ማለት የሰውን ንብረት በልቶ የሰውን ደም እየጠጣ ሰውን እያሰቃየ በአራጣ ብር እያበደረ የተበላሹ መድኃኒቶችን እየሸጠ የሚኖር አይደለም ጀግና። ለእኔ ጀግና ለእውነት የሚቆም ነው፣ ለሀገር የሚቆም ነው ጀግና። አንተ ግን አታፍርም?
ምንም አላውቅም።
እድሜህም አያስተምርህም አይደለ?
አገኘሽኝ።
አዎ አዎ፣ እምጠብቃት ይችን ቀን ነበር የምናፍቃት። እግዚአብሔር ይስጥ ወንድሜ፣ በጣም ነው የማመሰግንህ።
አይነ ስውር አለመሆኑን ታውቂ ነበር? አይነ ስውር ነኝ ብሎ ቢያንስ ስንት ዓመት ሙሉ እንደዚህ ሲኖር ነበር።
የት አየሁት እኔ? የት አግኝቼው አውቃለሁ?
ስንት ዓመት ነው ሁለታችሁ ከተለያያችሁ?
15 16 ወይ 15 20 ዓመት ምናምን ይሆናል እኔ እና እሱ ሳንገናኝ። እኔ አይነ ስውር ብሎም እያጭበረበረ ነበረ።
ዛሬ ገና ነው ያወቀው።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! አንተ ግን ምንህን ነው የሚያምህ? ጤነኛ ነህ? በዚህ እድሜክ ስንቱን ነገር ነው ያደረግከው? እስኪ ንገረኝ። አንተን ወንድሜ እንኳን ብዬ አልጠራህም ተሳስቼ።
አይነ ስውር ነኝ ብለህ እግዚአብሔር የሰጠህን ብርሃን በውሸት አንተ ነህ እንጂ ጠላት፣ አንተ
ጠላቶቼን አገኘሁበት።
እጃችን ላይ ወደክ።
ጠላት የለህም። አንተ ነህ ጠላት፣ ለሁሉ ሰው ጠላት አንተ ነህ። ለአካባቢ ሰው ብቻ ሳይሆን ለሀገርም ጠላት ነህ። የተበላሸ መድኃኒት ከውጭ እያስገባህ፣ ከወንጀለኞች ጋር እየተባበርክ፣ አራጣ እያበደርክ ስንት ነገር ስንቱን ነው ቤቱን ያፈረስከው? እስኪ ንገረኝ።
የተቸገረ ስለረዳሁበት ነው የተቸገረ።
አንተም ወንድምህም አልረዳህም። ይሄ መርዳት አይደለም ወንጀል ነው። አራጣ ሰው መርዳት በነፃ ሰጥቶ መቀበል ነው እንጂ በነፃ ማበደር ነው እንጂ ብር እጥፍ አድርጎ በመቀበል ቤትን በመቀማት ንብረትን በመቀማት አይደለም። ያንተ ግን በዛ ወንጀልክ በዛ።
ምንም ቁጭ በል።
ጭራሽ እኔን ልትመታኝ? ይኸው እስኪ ምታኝ፣ ሞክረኛ፣ ሞክረኝ።
ዛሬ እኮ በእኛ ቁጥጥር ስር ነህ። ከአሁን በኋላ እኮ እስር ቤት ነው የምትገባው። እባክሽ ተረጋጊ። ከአሁን በኋላ ወደ እስር ቤት እኮ ነን። ቢሻው በመጨረሻም እኮ እጃችን ገባ። የስንት ጊዜ ልፋታችን ፍሬ ያፈራ።
እስኪ ያ የማይረባን ወንድሙንም ጥራልኝ፣ እሱም ይምጣ።
ቆይ እሱ ከመምጣቱ በፊት አንድ ጥያቄ ልጠይቅሽ እፈልጋለሁ። እሱ ወንጀል ውስጥ የለበትም አለ፣ ግን የአባታችሁን ንብረት የምር በልቷል?
አይ
እኔ ውትድርና በሄድኩ ሰዓት የአባታችንን ንብረት ወደ ራሱ አዙሮ ሁሉንም ብር ወደ ራሱ አዙሮ ነው የጠበቀኝ ያለው።
እንክት አድርገው ነው የበሉት። ምን እሱ ብቻ እሱም በልቷል። ኬት ኬት አንጥቶ ነው ይሄንን ሁሉ ወንጀል? የሰው ደምም አለበት የሰው ላብም አለበት። እንክት አድርጎ ነው የበላ። ወስዶ መጀመሪያ ያኛው በላ፣ ከዛ ይሄኛው።
እኔማ ተቀበልኩት።
ተቀበልከው?
አዎ ተቀበልኩት እንጂ ድርሻዬን ተቀበልኩት እንጂ በግፍ አልወሰድኩበትም።
መቀበል ብቻ አይደለም
በግፍ ሚስቱን ልጆቹን ነጥቀ እሱን ዊልቸር ላይ ያስቀምጠ በግፍ አልወሰድኩበትም።
ስራው ነው።
የምር ከአንድ አባት ከአንድ እናት ነው ሁላችሁም የተወለዳችሁት?
ነበርን። ደግ እናት ደግ አባት፣ የተባረኩ የተመሰገኑ፣ በአካባቢው ላይ ስመጥሮች፣ ሀብታሞች፣ ለድሃ የሚሞቱ እነሱ በልተው ድሃ ጾሙን ሲያድር ደስ የማይላቸው ቤተሰቦች ነበር። በተለይ አባታችን፣ እናታችንም እንደዛ ሆና ሳለ ግን ምን ዋጋ አለው? እንደነዚህ አይነት የማይረቡ ልጆች ወለዱና ስማቸውን በክፉ አስጠሩ እንጂ እኔም አሁን ከእናንተ ጋር ነው ልጅ ተብዬ የምቆጠረው ከእናንተ ጋር። ኧረ በስመ አብ! እናንተማ ወንድሞቼ ስጋዎቼም አይደላችሁም። የምታሳፍሩ ጉዶች።
እስቲ ንገሩኝ ትብሻ።
ምን ልንገርህ ወንድሜ፣ ምን ልንገርህ?
ወንድሜ ህይወቴን በጥብጠ ወንድሜ ይኸውልህ፣ አሁን ይኸውልህ ቀሪውን ዘመንን ስትማቅቅ የምታሳልፈው እስር ቤት ነው።
ህግ የሚፈርደውን ይፍረድ።
ህጉንም በብር ልትዳኘው ነው። ሲጀመር ይኸውልህ ሆን ብዬ ለዚህ የተዘጋጀሁት ለዛ ነው። እኔ ጋር ቆይ check account ምንም ብር እንዳታንቀሳቀስ ካላሳገድኩ በስተቀር አንተን ለህግ አላቀርብም። ምክንያቱም በብር ህግን ለመደለል ትሞክራለህ። ምን አይነት ጨካኝ ምን አይነት ተንኮለኛ ሰው መሆንን እኮ አውቃለሁ። እንደዚህ አይነት ክፍተት የተፈጠረው ቆይ መች ነው ማለት እንዴት ነው? የአንድ አባት የአንድ እናት ልጆች ከሆናችሁ ቢያንስ ሰው እኮ በንብረት ይጋጫል። እንደዚህ አይነት ጭካኔ ወንድሙ ላይ ያደረሰውን አንቺን 15 ዓመት ሙሉ ልገልሽ ስፈልግ ነበር አለ ቃል በቃል ባንደበቱ። እንደዚህ አይነት ጭካኔ የተፈጠረው መች ነው? ምን ሌላ ነገር ኖሮ ነው ወይስ ሌላ ሚስጥር አላችሁ እንደ ቤተሰብ?
ምንድን ሚስጥር አለ? ሁለቱ ሴረኞች ነበሩ፣ ወንድምና እህቶች።
ሴረኛ። ይሄ ሁሉ ነገር የመጣው እናትና አባታችን ህይወታቸው ሲያልፍ ነው። አንድ ሴት እኔ ነኝ እንደ አይናቸው ብሌን ነበረ የሚያዩኝ ቤተሰቦቼ፣ አንድ ሴት። እነሱ ግን ልክ እነሱ ሲሞቱ በቃ ውሻ አደረጉኝ። ውሻ ውሻ። እነሱ ሁለቱ በቃ እንደዚህ ሆኑ፣ ይባላሉም፣ በብር አንድ ይሆናሉ፣ መልሰው ይጣላሉ፣ ወንጀል ሲሰሩ አንድ ላይ ይሆናሉ። እኔ ያንን አልደግፍም። በቃ አንድ ብር አልሰጡኝም። አንድ ብር ውሻ አድርገው ነው ያባረሩኝ። በተለይ በተለይ ሚስጥራቸውን ሳቅባቸው፣ ወንጀል እንደሚሰሩ፣ አራጣ እንደሚያበድሩ፣ ሰው ሲገሉ፣ የሰው ብር ሲቀሙ፣ ያልሆነ የተበላሸ መድኃኒት ሲያስገቡ፣ ብዙ ሰው በዛ መድኃኒት ሲበከል እያየው ዝም ማለት ሲያቅተኝ፣ ዝም ማለት ሳልችል ስቀር ሲያውቁብኝ በቃ እንትን በተለይ በተለይ ፋይል እንደያዝኩባቸው ሲያውቁ እሺ ብዬ ተስማምቼ ከእነሱ ጋር እየሰራው ፋይሌን ካደራጀው በኋላ በቃ ጠፋሁኝ። የጠፋሁትም ሊገሉኝ ሲፈልጉኝ ነው። ምን ላድርግ? መሸሸጊያ የለኝ፣ መደበቂያ የለኝ። በቃ አንዱን አገባሁኝ፣ ልጆቼን ወለድኩኝ። ያው እቺ ቅድም ባያችኋት ቤት ውስጥ እቺ የዶሮ ቤት በምታክል ቤት ውስጥ ነው ህይወቴን እየመራው ያለሁት። የአባቴ ንብረት፣ የአባቴ ቤት፣ የአባቴ ቀዬ እያለ አሰድደው አስወጡኝ እንደ ነፍሰ ገዳይ። የት ልሂድ? መሄጃ ሳጣ በቃ ያቺ ቤት ውስጥ እኖራለሁ። እነሱ እኔስ እሺ ይሁን ብዬ ተውኩት። ያ ምስኪን ሰው ንብረቱ የተወሰደበት፣ ልጁ የታመመ የሞተበት፣ ስንት ነገሩን ያጣ ያ ሰው አያሳዝንም? ሀገር እኮ ነው እነሱ የበከሉት ሀገር። እኔ ነኝ እሺ ስጋዬ ነኝ ብዬ ልተዋቸው እችላለሁ። ንብረቱ ምኑም ብተው የዛ ሰው እንባ የዛ ሰው ሀዘን ግን እንድተው አያደርገኝም። ለዛ ነው ወደ አንተ የመጣ። ወደ አንተ ስመጣ ግን እኔ 50% እንኳን አልተማመንኩብህም ይሄን ታደርጋለህ ብዬ፣ ግን አሁን አመሰግንሃለሁ በጣም ይሄንን ስላደረግክ። ለፍርድ መቅረብ አለባቸው በቃ ሁለቱም፣ በተለይ ይሄ።
በመጨረሻም እጃችን ላይ ወደክ።
አጋጣሚ ነው።
አጋጣሚ ነው። ምኑ እጃችን ላይ መውደቅ? ቀሪ ዘመን እስር ቤት ትበሰብሳታለህ። እስካሁን ላረከኝም ለበጠበጥከውም ቤተሰብ እንደኔ ለተበደሉ ቤተሰቦች ለእያንዳንዳቸው ዋጋ የምትከፍልበት ሰዓት መች ነው? አሁን። ገባ? አውራ እንጂ ለምን ዝም ትላለህ?
ምንም አልናገርም። በቃ ጨርሻለሁ። የምናገረው የለም።
መጨረስ የሚባል ነገር የለም። መጨረስ የሚባል ነገር የለም።
ልታስገድደኝ የምትችለው ነገር የለም።
15 ዓመት ሙሉ ሊያሳደድካት ፋይል ስላደራጀችብህ ስለያዘችብህ ነው። እሱም ፋይል ደግሞ እኔ እጅ ገብቷል።
እንኳን እንደውም ሸራቢ እሷ ነበረች፣ እንደውም ጠላት ያየ
ለአንተ ሁሉም ሰው ጠላት ነው አይደል? በአንተ ጥቅም ለመጣ ሰው፣ በአንተ ወንጀል ለመጣ ሰው ሁሉም ጠላት ነው።
አንተም አንዱ ነህ። አንተማ ልታስገድለኝ የነበርክ ሰው ነህ።
ያኔ እንደው እጮኝ የሆነች እንጂ እኔ ብሆን ግንባርን ብዬ ደፋ ነበር። እንኳን ወንጀሉ ወደዛ ወደ እሷ እንትን ሆኖ ሌላ ነገር ውስጥ አልገባን። ግንባርህን ብዬ ደፍቼ ስንት ሰው ያርፍ ነበር።
አታደርገውም ነበረ ታዲያ።
አሁንማ ህግ አለ፣ በህግ ተዳኝ ብዬ ነው። ህግ ይዳኝክ፣ ለህግ ልስጥ ብዬ ነው። ግን ነገርኩ፣ ሀብት ንብረትን አሳግቼ እግድ ውስጥ ካልገባ በስተቀር አልለቅህም። ለፍርድ የምትቀርበው ያኔ ነው። አንተ ለህግ ሳትቀርብ እኔ እንቅልፍ አልወስደኝም። ካሜራ ጀርባ ያላችሁ ደግሞ አቶ ገዛኝን ጥሩልኝ፣ እሱም ይግባ፣ አስገቡልኝ። አንተ ግን ለእያንዳንዱ ነገር የእጅህን የምታገኝበት ሰዓት እድሜ ለመድኃኒት እሷ በሰጠችኝ ፋይል 15 ዓመት ሙሉ ገና ስታያት ያልከው ልገልሽ ሳሳድሽ ነበር አጣውሽ ወይኔ ያልኳት፣ እኔ ግን አገኘኋት። ይኸውልህ የጭካኔ የምን ስራ የሚያበቃበት time ነው። ለእያንዳንዱ በሰበሰብካት ብር ትቀበርበታለህ። ግቡ ግቡ፣ አቶ ገዛኝ ግቡ ግቡ። እንግዲህ ዛሬ ሙሉ ቤተሰብ የሰበሰብንበት ቀን ነው። ኑ ቁጭ በሉ እስቲ፣ ኑ ከወንድሞት ጎን ቁጭ በሉ። ወንድሞት ታስሯል እንግዲህ ምን እንደሚሻል ጠጋ በሉ ወደዚህ ቁጭ በሉ፣ አረፍ ይበሉ። እሺ እንግዲህ ቤተሰቦች ሙሉ ቤተሰቡ ተሰብስቧል። ታላቅ ወንድም ከሁለታችሁ ታላቅ ማን ነው? ወይዘሮ መድኃኒት ከማን ማን ነው ታላቅ?
ከኔና ከማን
መቼስ እሳቸው ታላቅ ናቸው። ከሁለታችሁ ደግሞ
ከኔና ከሱ እሱ ነው ታላቅ።
ስለዚህ
የመጨረሻ ልጅ ነኝ።
እሺ ሙሉ ቤተሰቡ ተሟልቷል። አቶ ገዛኝ ወይዘሮ መድኃኒትን ሲያዩ ለምን እንደጮሁ ገባኝ። የገዛ እህቶት ስለሆኑ እኔ እሺ የእርሶስ ችግር የለውም ስለ ወንድሞት ነው ያልሽኝ። እርሶን ግን ፈልጌ አፈላልጌ አቶ ቢሻው እንዲሁም በድብቅ ስሞት ገዛኸኝ አይነ ስውሩ ሰውዬ፣ አጭበርባሪው ሰውዬ በመጨረሻም እጄ ገቡ። አይነ ስውር ነኝ ብለው ሲዋሹ ስንት ጊዜ አይነ ስውር አለመሆናቸውን ታውቅ ነበር?
እሱን እንኳን አላውቅም ነበር። ረጅም ጊዜ ሆኖኛል እኮ። ሲመጣም መነጽር አድርጎ ነው የመጣው። ፈጽሞ አላውቅም ነበር።
እህትን ስታይ ለምንድን ነው እንደዛ ያበድከው?
ምክንያቱም አቂማብኛለች ብዬ ስላሰብኩ ነው። የቤተሰብ ሀብት በእኔ ስም ስለሆነ።
ቆይ እስኪ አንዴ የቤተሰብ ሀብት እስቲ እና አንቺ ንገሪኝ፣ ምክንያቱም እሱን ማመን ይከብደኛል። የሁለታችሁ ደግሞ ጸብ ምንድን ነው?
የእሱን ነገር ማውራት ይከብዳል። አባቴ ታሞ አልጋ ላይ ራሱን ስቶ ባለበት ሰዓት እኔ ይህን ሳውራ እምባዬን ሁሉ መቆጣጠር አልችልም። ያኔ
እባክሽ ተረጋጊ።
ቆይ ለምንድን ነው እንዳጭበረበርኩት አድርጋችሁ የምታስቡት?
እባክሽ።
አጭበርብረሃል፣ አጭበርብረሃል። ዝም በል አንተ ተው እስኪ።
ምንድን ነው ያጭበረበርኩት?
አባትህ መከራውን አይቶ አሳድጎ ለዚህ አድርሶ
ያስታመምኩት ምን አደረግኩት ታዲያ? እሱ ሀብቱን ሰጠኝ፣ አወረሰኝ፣
እሱ ራሱን ስቶ አልጋ ላይ ባለበት ሰዓት እኮ ነው። እስኪ ለአንተ ልንገርህ፣ አንተ ዝም በል፣ ዝም በል
አወረሰኝ እኮ
ችግር የለውም።
እስኪ
እሷ ትንገረኝ፣
አይደለም።
ዝም በል።
እውነቱ እንዳይወጣ ነው እንዲህ ጥረት የምታደርገው አቶ ገዛኝ።
ምን እውነታው እኮ እኔ ጋር አለ፣ እኔ ጋርም አለ እውነት። ምንድን ነው?
እውነት አንተ ጋር እሷ ልስማትና ወደ አንተ እመጣለሁ። ችግር የለም።
የእግር እሳት ነው የአባቴ ነገር፣ ለእኔ የእግር እሳቴ ነው። እንደዚህ ነው ብዬ ማለት አልችልም። ታውቃለህ የእኔ ወንድም፣ አባቴ ታሞ ራሱን ስቶ በተኛበት ሰዓት በግድ እጁን ይዞ ወረቀትና እስክሪፕቶ አንጥቶ ነው ያስፈረመው። የሀብቱ ተካፋይ ነኝ ብሎ የውሸት ወረቀት አስፈርሞ አጽፎ ይዞ መጥቶ የሀብቱ ተካፋይ ነኝ ብሎ ነው ያስፈረመው። ውርሱ በሱ ስም እንዲሆን ነው ያደረገው ንብረቱን ሁሉ። አባቴ እንደው ስጠኝ ብትለው ይከለክልሃል? አይከለክልህም እኮ።
ቆይ አንቺ አሁን ምን እያልሽኝ ነው? አንቺ ስንት ዓመትሽ ነው? አንቺ ልጅ አልነበርሽ እንዴ?
ታዲያ ለምንድን ነው ያንን ሀብት ያስፈረምከው? ይሄን እንግዲህ ይኸው ታላቅ ወንድምህም ደገሙት፣ ታናሽትህም ደገሙት።
እንዴ እሱ የለም፣ እሷም ሕፃን ነች፣ ትንሽ ልጅ ነች። እንዴ እኔ ነኝ ሳስታምም።
እና የጋራ ንብረት ሆኖ ማስተዳደር አይቻልም?
አሁን ምንም እኮ እሱን እኮ ቢጠይቁኝ ይሻላል እኮ። በህግ ተነጋግረን እኮ በቤተሰብም መፍታት የምንችለው ነገር ነው። እሷም ልጅ ነበረች እሱ በዛ ጊዜ።
ልጅ ብሆን እኔ አላቅም አውቃለሁ። ልጅ ብሆንም ትንሽም ብሆን እኮ አስባለሁ፣ አውቃለሁኝ።
ምኑን ነው የምታውቂው? እሱ እና ታዲያ አልፈርምልህ ካለኝ እንዴት ነው እንዴት አስገድድኩት?
እንዴ ስታስፈርመው ነዋ። አንተ እንዴት ነው ማስገደድ የለብህማ እንዴ?
መቼ አየሽ?
አባታችን እኮ ሰው አለው፣ ቢያንስ የንስሐ አባት አለው። አንጥቶ ለልጆቼ ብሎ እኮ ትንሽም ቢሆን ራሱን ቢስትም እንትን ቢልም የንስሐ አባት እኮ መጥቶ አንተ ይዘህ መተህ እንትን ማለት ትችላለህ እኮ።
በቃ እሱ ጥፋት ከሆነ ይቅርታሽ።
ከነጭራሱ እኮ ራሱን አልሳተም ቢስትም ይቅርታ አባቴን እንደዚያ ያረከውን እንዴት ይቅርታ ልበል?
አዎ እንዴ
እኔን እንደ ውሻ አውጥታችሁ ስትጥሉኝ እንዴት ይቅርታ ልበል? ንብረት በልተህ እህቴ ባትጥለኝም እህቴ የት ነሽ የት ወደቅሽ ብለህ እሱ እያሳደደኝ ነው።
እኔ ጥዬሻለሁ።
እሺ የት ወደቅሽ ብለህ ፈልገኸኝ እንደው ካለ እንኳን ትንሽ ነገር አካፍለኝ እንጂ ወድቀሽ አትቅሪ የአባቴ ልጅ የእናቴ ልጅ ትንሿ እህቴ ብለህ የሆነ ነገር አድርገህልኛል።
ማሳደዱን ሴት ምን ይመስላል? ቆይ እስኪ አዳምጪኝ። እኔ ያለሁበትን ሁኔታ ታውቂያለሽ?
አየህ ሰማህ አይደለም? ጉዱን ሰማህ አይደለም? ምን እንዳደረጉ እኔን ምን እንደተፈጸመብኝ። ይሄ በአንድ ወገን አባታችንን እንትን አድርጎ ያንን ሁሉ ንብረት ወስዶ እቺኛዋ ደግሞ ታናሽ ተብሏ ያለችው ተመልከት፣ እሷ ደግሞ ያደረገችው ያሉትን ሰነዶች በሙሉ ተባብረው፣ ታዲያ እነዚህ እንዴት አድርገው ሊያሳዝኑ ይችላሉ?
አንተ አታውራ፣ ዝም በል በእናትህ አታውራ፣ አንተ ዝም በል። እንዴ ምን አደረገች እሷ ደግሞ? ምን አደረገች?
እኔ እንኳን እሷን የፈለግኳት ለበጎም ጭምር ነበር የፈለግኳት፣ በሌላ ተረጎሙብኝ እንጂ። ተመልከት እንግዲህ።
እስኪ ቆይ
ምን አይነት ጉደኛ ቤተሰብ ናችሁ? ምን አይነት ሚስጥረኛ እርስ በርስ እንደዚህ ደግሞ በእናትም በአባትም ተገናኝቶ እርስ በርስ እንደዚህ ለመገዳደል ደረጃ የሚፈላለግ ቤተሰብ ገጥሞኝ አያውቅም። እርስ በርስ እንዲህ ለመጣጣል የሚገጥም የደረሰ ቤተሰብ ገጥሞኝ አያውቅም። አንድ ቤተሰብ ሆናችሁ
እኔ እኮ የምንከራተትበትን ቦታ ታውቃለህ። ወታደርነቱ ስንከራተት የነበርኩ ሰው ነኝ። ስመጣ ይህን ውድ ሁሉ እንዲሆኑ ጠበቀኝ። እችንም እህቴንም 15 ዓመት የፈለግኳትን በቀና መንፈስ ነበረ።
በቀና መንፈስ
እነሱ ለካስ ብዙ ነገሮችን ሰርተዋል። አየህ ተመልከት። እኔ ግን ይህን ሁሉ ነገሮች እነሱን አልጎዳም ብዬ ነው በራሴ መንገድ የሄድኩት።
ኧረ ዝም በሉ በእናትህ በቃ ዝም
እርሶ ስርዓት ይኑር።
ምንድን ነው
በሉ።
የገዛ ወንድሞትን ትዳሩን አፍርሰው ልጆቹን በትነው ሀብቱን ወርሰው እግሩን ሽባ አድርገው ያስቀመጡ ሰው አሁን እዚህ ጋር አሁን ባለኝ መረጃ ንጹህ ሰው፣ አሁን ባለኝ መረጃ ነው ያልኩት ቤተሰቦች፣ ንጹህ ሰው ወይዘሮ መድኃኒት ብቻ ነች።
ያደረኳቸው? ስራው ነው እሱ፣ ስራው ነው፣ ስራው ነው።
ሌሎቻችሁ ሁለታችሁም እሱም ሲጀምር ያጠፋው ነገር አለ። እርሱ ለእኔም ለሀገሩም ሰው አልተመለሱም። እኔ እንጃ አላውቅም።
እኔ ግን ያጠፋሁት ምንድን ነው?
የአባትህን ንብረት ማስፈረሙ ለምን አስፈለገ?
እንዲህ በጉልበት ነው እንዲያስፈረምኩት?
አባትህ ራሱን ስቶ አልጋ በተኛበት ሰዓት፣ ሰው ታሞ አልጋ ላይ በወደቀ ሰዓት ምንም አይነት ፊርማ ለለክፉ ዓላማ ካልሆነ በስተቀር ታላቅ ወንድም እያለ ታላቅ እንኳን ብትሆን እሺ ባይኖርም እንዲመጣ መደረግ ይችላል።
የለም እሷ ከየት ነው የመጣው?
አባትህ በደከመ ሰዓት
እንዴት ይመጣል? ከውትድርና ቦታ እንዴት ነው የማመጣው? ሲል
ለአንድ ቀንም ቢሆን እኛ ውትድርና ቦታ ሂንቶ የለንም እንዴ? ለአንድ ቀንም ቢሆን ፍቃድ ጠይቆ ተነግሮሃል?
ኧረ ፈጽሞ
አልተነገረኝም። ምንም ነገርም አላውቅም።
መታመሙን አልሰማህም?
ተነግሮሃል ወይ?
ምንም ነገርም አላውቅም።
መታመሙን አልሰማህም?
ለከማ አረፈ ሲባል እኔ የደረስኩት በቃ።
ለቀብር እንደመጡት ለአባታቸው ቀብር እንደመጡት እንደዚህም ለውርስ case ቢሆን መምጣት ይችሉ ነበር። እሷም ትንሽም ብትሆን ሙሉ መብት አላት።
እሷ አላት። አዎ የእሷ ጥፋት ነው፣ አጥፍቻለሁ።
የእሱም ቢሆን ጥፋት ነው።
እሱ የለም ሽማግሌ ብቻ
በስምህ ሳታረግ ውክልና ወስደህ ብቻ ማስተዳደር ትችል ነበር። ቅን ብትሆን ድርሻቸውን መስጠት ትችል ነበር።
እሱም
ሁላችሁም እዚህ ጋር አሁን ሁለታችሁ አብሶ በተነካካችሁት ነገር ራሳችሁን ነፃ ለማውጣት አትሩጡ።
ቢሻውም ቢሆን የወንጀሉ ተሳታፊ ነው። አቶ ገዛኸኝም ቢሆን የአባቶትን ንብረት በድብቅም ቢሆን አልጋ ላይ በተኙ ሰዓት አስፈርሟል። ይሄ ደግሞ ሀቅ ነው።
አዎ እውነት ነው። እሱ ነው ያስፈረመው። እሱ በወንጀል ተጨማልቆ ነው በሰነዱ ምክንያት እኔን የሚያሳድደኝ። ይሄ ደግሞ የአባቴ ንብረት አስገድዶ በለው በቃ አስገድዶ ነው። እዛ ጋር ራሱን ስቶ የወደቀ ና ልጄ ይችን ነገር አስፈርመኝ፣ እንደዚህ ቢሆን እንደዚህ ነው፣ ለእህቴ ይሄንን ለወንድም ይሄንን ብሎ አላለውም አባቴ። እሱ ራሱ ነው። ለምን ገንዘብ ወዳድ ስለሆንክ ራስ ወዳድ ስለሆንክ ባትሆንማ ነገ እኮ አባቴ ሲያርፍ ባታስፈርመውም እኮ ንብረቱ ያንተ ነው። የት ሄድብሃል? ማን ነው መጥቶ የሚቀራመት?
እኔ ገንዘብ ወዳድ
ሶስት እኮ ነን። ቢሆን ነዋ፣ ባይሆንማ ወስደህ አታስፈርመው። ማን ይበላዋል ብለህ ነው?
ታሞ ማን ነበር ሲሰራ የነበረው ማን ነው?
አስታመኸዋል። እሱ ሀቅ ነው፣ አይካድም።
ማስታመሙ ብቻ አይደለም፣ ስራውንስ ማን ነው ሲያካሄድ የነበረው?
ሀቅ ነው። አንተ ነህ ሁሉንም ነገር ግን እጁን ጎትተህ ወስደህ ማስፈረም ይሄ ወንጀል በለው ራሱ።
ታዲያ ምን አገባው እስኪ? እጁን ጎትቼ አላስፈረምኩም።
እና ልጄ ፈርም ብሎ አለ።
እንዴ ልፈረምልህ አልፈረመልኝ በቃ አለቀ። እሱም ጥፋት ነው።
እሱ አሁን እውነቱ ቦታ ነው ያለው። እሱ እንደዚህ እንደዚህ አንልም።
እሱም በቃ ጥፋት ነው። እሺ፣ እሱ ጥፋት ይቆጠር በቃ።
በቃ አሁን አንተ መከራከሩን ትተህ አጥፍቻለሁ፣ በተለይ አንቺን ትቼሻለሁ ማለት ነበረብህ።
አልኩ እኮ። አልኩኝ እኮ።
እኔን ትታችሁኝ በየጓዳው በየሰፈሩ እየተዘዋወርኩኝ ማደሪያ ራሱ ያጣሁበት ቀን አለ። እሱ ሲያሳድደኝ።
እኔ እኮ አልኩኝ እኮ ያንቺን እኮ ጥፋት ነው ብያለሁ። ሌላ ምን ሰራው? ምን በደልኩ? ለዚህ መብቃት ነበረብኝ? እንደዚህ መሆን ነበረብኝ?
ሀብቱን ባትወስድ ይሄ ሁላ ጸብን ባልተነሳ ነበር። የጸቡ መነሻ አንተ ነህ።
እንዴ አሁን እኮ
ሀብቱን በህጋዊ መንገድ ለሁላችሁም ብትከፋፈሉ ኖሮ የዚህ ሁላ ነገር መነሻ ሀብቱ ነው።
አይደለም፣ ከውድቀት ያነሳሁት ሀብት ነው። እንዴት እንደምትረዱኝ አላውቅም። ሊወድቅ የተነሳ እኮ ነው ያነሳሁት አይደል? እንዴ ለፍቼበታለሁ። ስህተት ሊሆን ይችላል እኮ ግን እኔ የታየኝ እኔ መልፋቴን ነው በቃ። ለእሱም ቢሆን አስጠግቼዋለሁ። ግን ለእሷ እንደዚህ ይሆናል ብዬ ግን አላሰብኩም። እኔ አላሰብኩም ጭራሽ።
ለእሱም ቢሆን አስጠግቼዋለሁ ማለት በገዛ በአባታችሁ ንብረት ነው አንዱ ተቀጣሪ አንዱ
ሰራተኛ ነው ያደረገኝ።
አይደለም።
አለቃ የሚሆነው።
አይደለም። እኔ እሷን እኮ አምኛለሁ። እንደነገርኩ ደግሞ
የገዛ ወንድምን መቅጠርስ በገዛ ንብረቱ አይደል
ነገርኩ እኮ የአባታችን ሀብት መነሻ ነው የሆነኝ።
እንጂ በራሴ ያፈራሁት
በራሴ ያፈራኋቸው ብዙ ሀብቶች አሉ እንዴ አሁን የከፈትኳቸው ሌሎችም አሁን እሱ እንደው ለነገሩ እሱ የወረሳቸው እሱ ያጭበረበረኝ በሙሉ የኔ ናቸው። የአባቴን ሀብት አልወሰድኩም አይደለም፣ ግን መነሻ ሆኖኛል። ለእሱ ደግሞ እሷን ይቅርታ እሱን አይደለሁም እሷን ነው ይቅርታ የምለው። እሷን ይቅርታ ጠይቃታለሁ
ምን አይነት ጉደኛ ቤተሰብ ነው
እንጂ የአንተ ሀብት የለም የአንተ ጉልበት የለበትም የምትሉኝ ከሆነ ግን አልቀበልም። በጣም ለፍቼበታለሁ። በጣም በስራ ላይ ደግሞ ያለኝን አቋም ያውቁታል። ግን እሷን በጣም ይቅርታ የእውነት በእሷ ጸጸት ውስጥ ገብቻለሁ። እሱን ግን
አቶ ቢሻውስ ምን ይላል?
ያው ስራውን አመነልህ አይደለም?
ምንም ስራዬን አላመንኩም።
አጭበርብሮ አጭበርብሮ እኛ እንደሌለን አባታችን ሲፈርም አንተ ብቻ ነህ ልጄ ብሎ ነው የፈረመለት። እኛን ክዶ ነበረ። ይገርማል። ታዲያ ይሄ ሰው ተመልከት እንግዲህ የት ድረስ እንደሆነ የተንኮሉ ጥግ።
እኔ እኮ ግለሰብ ነው ሲያጭበረብር፣ አንተ እኮ ሀገር እያጭበረበርክ ነው የኖርክበት በእኔ ሀብት።
እሱን የሚጠይቀኝ ይጠይቅ፣ አንተ አትጠይቀኝ። አንተ እንዲህ አድርገህ ለዚህ ሁሉ የዳረከኝ አንተ ነህ። ዋናው መነሻም አንተ ነህ።
እኔ ሀብቴን ውሰድ እሺ፣ እንደዚህ አይነት ጊዜ ያለፋባቸው መድኃኒቶችን አምጣ፣ ወንጀል ስራ ብያለሁ። እኔ ነኝ እዚህ ውስጥ የከተትኩ። በንጹህ አልነበር እንዴ ስንሰራ የነበረው?
ተጠቃሚ ነበርክ አይደለም እንዴ?
አይደለሁም፣ አልነበርኩም ፈጽሞ። የአንተን ስራ እኔ ምንም ውስጥ የለሁበትም።
አየህ፣
አሁን ይኸውላችሁ ማን ወንጀለኛ ማን ሀቀኛ እንደሆነ ህግ ይዳኘዋል። እርሶም በሮትን ተማምነዋል፣ አንተም ንጹህ ነኝ ብለሃል።
እኔ ንጹህ ነኝ።
እህታችሁ ጋር ማስረጃ አለ፣ እኛም ማስረጃዎችን እናጠናክራለን። ህግ ይዳኘን።
በቃ ይሻላል።
ከዚህ በኋላ ያለውን ነገር ውድ ቤተሰቦች በህግ ቁጥጥር ስር ውሎ ሁሉም በህግ አግባብ እኛም ያለንም ማስረጃ የቪዲዮ ማስረጃም የሰነድ ማስረጃም ለህግ እንስጥ። ህግ ደግሞ የራሱን ውሳኔ ያቅርብ። ከዛ በኋላ የምንቀበል እንሆናለን። ስለዚህ በዚህ ጉዳይ እንስማማለን። ስለዚህ ሁላችንንም ህግ ይዳኘናል። እጃችን ላይ ያለው ማስረጃም እሷ ጋር ያለውንም ሁሉንም አጠናክረን በህግ አግባብ በህግ እንዳኛለን። ስለዚህ የቀረውን ነገር በፍርድ ቤት case እንከታተላለን። ማን አጭበርባሪ ማን ተጭበርባሪ እንደሆነ በዛ መንገድ እንወጣው።
እህቴ ልጆች አሉኝ አልሽኝ ቅድም።
አዎ ሁለት ልጆች አሉኝ።
እንኳን ወለድሽ። ለልጆችሽ ጤንነት ስትይ ተጨነቂ እንግዲህ።
አቤት ምን ማለት ነው?
ለልጆችሽ ጤንነት ተጨነቂ።
እኔ ስታሳድደኝ የቆየው አንሶ ለልጆች ልቀቀኝ፣ ልቀቀኝ።
እባክሽ፣ እባክሽ፣ መድኃኒት፣ እባክሽ፣ እንደዛ ይሁን እባክሽ።
ልትሞት አንድ ሳምንት ነው የቀረ። እዚሁ ጨርሰሃል። ህይወትን ስትበጠብጥ የቆየው አንሶ ደግሞ
መድኃኒት፣ ውጭ ሊያናድድሽ ነው፣ ወንጀል ሊያሰራሽ በልጆቿ እንዳትመጣ።
ምን ያናድደኛል?
እኛ ሲጀመር በእኛ
ልጆቼን ከአሁን በኋላ የልጆቼ ስም ባንተ አፍ አይጠራም፣ እንዳታነሳ።
አጎታቸው ነኝ።
ነግሬሃለሁ። አንተም ብሎ አጎት አጎት
እባክሽ አንቺ ውጪ። ይኸውልህ ስለ እሷ ልጆችም ሆነ ስለሌላው ነገር ምንም መፍትሄ የለም። እኛ ጋር ታስረ ሙሉ ንብረት ሲታገድ ለህግ አቀርብሃለሁ። ህግ ደግሞ አንተም ሆንክ ወንጀለኛ አንተ ህግ ይዳኛል። ፋይሉ ይወጣል። ፋይሉ እንዳይገኝባት ነው በልጆቿ የምታስፈራራው። ሲጀመር እጃችን ደርሷል ፋይሉ። ምንም የምታመጣው ነገር የለም። ሁላችንም የቀረውን በህግ አግባብ እንዳኛለን። ስለዚህ ወደዛው ሄደን ሰማኝ አይደል? እዛው የቀረውን ነገር እንጨርሳለን። ማን ሌባ ማን ተሰራቂ እንደሆነ እዛው እናጣራለን። ና ተነስ፣